የኔ ጤና YouTube channel ቤተሰቦች እንደምናላችሁ። ዛሬ ደግሞ በተለየ topic መጥቻለሁ። ዛሬም ደግሞ በዚህ በ electronic device ላይ ወይ ደግሞ በተለያዩ በኮምፒውተራችን ሊሆን ይችላል፣ ስልካችን ላይ ሊሆን ይችላል፣ ቲቪ ጋም ቁጭ ብለን ሊሆን ይችላል እና በምናሳልፋቸው ጊዜ ውስጥ አይናችን ላይ በከፊልም ሆነ በሙሉ blind ነት ወይ ደግሞ አይነ ስውርነትን የሚያስከትል መሆኑ ብዙ ጥናቶች እያሳዩ ያሉና ያንን ነገር አስቀድሞ ከመሆኑ በፊት ወይም ደግሞ ከሆነም በኋላ እንዴት ነው ያንን ደግሞ ጉዳት መለወጥ የምንችለው የሚሉትን ሁለት ነገሮች ዛሬ እነጋገራለን። ተመልሰን እንመጣለን። እሺ፣ እንግዲህ መቼም ያው አሁን እንደነገርኳችሁ አይናችን መቼም ከሁሉም ነገር በላይ እጅግ እጅግ ለሰውነታችን አስፈላጊ ነውና መቼም አይን ያለው ሰው ብዙ ጊዜ እኛ for granted አድርገን ወይ ደግሞ ምንም እንቆጥራለን። ግን አይናችን በጣም አስፈላጊ የሆነ መቼም እንደመሆኑ ለማንኛችን መናገር አያስፈልገንም። ጥናቱ ግን እንደሚያሳየው ኮምፒውተር፣ any digital screen ወይ ደግሞ ማንኛውም ኮምፒውተርም ቢሆን ስልካችንም ቢሆን የቲቪም እንኳን window ቢሆን፣ አሁን specially ያሉት modern TV ዎችም ቢሆኑ 60% የሚሆነው ህዝብ ለ6 ሰዓት ያክል በእንደዚህ አይነት መልኩ እንደሚያጠፋ ይናገራል። ግን አይናችን ላይ አይነ ስውርነት ለማድረስ ወይ ደግሞ አይናችን ላይ ለማየት የሚያስችለውን ነገር ሁሉ ለመጉዳት ቢያንስ በቀን እንኳ 2 ሰዓት ብናጠፋ በጣም ልንለውጠው የማንችል የአይን ችግር እንደሚያጋጥመን ሳይንሱ ያሳየናል። እንግዲህ አይናችን በጣም አስፈላጊ ነው እና ትልቁ ነገር እዚህ ላይ እንደምናየው እንደውም ባሳያችሁ ደስ ይለኛል። እንግዲህ ከነዚህ የኤሌክትሪክ መሳሪያዎች ወይ ደግሞ ዲጂታል መሳሪያዎች የሚወጣ የተለየ light አለ። እሱም blue light ነው፣ ሰማያዊ light ይባላል። እሱ ነው እንግዲህ screen ኑን የሚያደምቀው፣ ጎላ የሚያደርገው ማለት ነው። እርሱ በዛ ምክንያት የሚመጣውን ብርሃን cornea ችን ወይ ደግሞ እዚህ ጋር የምታዩት የሚያስገባው፣ ማለት ይህንን light ኡ የሚያስገባው እና ከዚህ ደግሞ ሌንሳችን እዚህ ጋር እንደምታዩት አስገብቶ እዚህኛው እዚህ ጋር ሲደርስ እዚህ ጋር ነው እንግዲህ ኢሜጁ ወይ ደግሞ ምስሉ ተቀብሎ እዚህ ጋር በ optic nerve አድርጎ ወይም ደግሞ በአይናችን ነርቭ አድርጎ ለአእምሯችን መልእክቱን የሚያስተላልፈው ማለት ነው። ስለዚህ ይሄኛው ክፍል፣ ይሄ area አሁን ያደመኩት ክፍል ነው እንግዲህ ሁሉም የሚጫወተው። ስለዚህ ይሄኛው ክፍል macular ይባላል እና ይሄ macular ከተጎዳ፣ permanent ከተጎዳ አስቸጋሪ አስቸጋሪ ነገር ነው። እሱ reverse ማድረግ አይቻልም እና ቀስ እያለ ያ ሰው ምናልባት ይሄ አይነት ጉዳት በእርጅናም specially ከእርጅና ጋር የተገናኘ macular degeneration ይባላል እና የዚህ ሴሎች እነዚህ ሴሎች macular የሚባለው ሴል ውስጥ ያሉት photoreceptors ይባላሉ። እነዛ photoreceptors እየሞቱ እየሞቱ ሲቆዩ በዚህ የተነሳ በበቂ ሁኔታ የምናየውን ምስል በጣም ጥርት ባለ መልኩ አይተን ምን እንደሆነ ለማወቅ የሚያስችለን የሚሰራውን ቦታ ይጎዳል ማለት ነው እና ያ ከሆነ በኋላ በጣም አስቸጋሪ የሆነ ነገር ያጋጥመናል ማለት ነው። ስለዚህ ዋናው ትልቁ ነገር ይሄ blue light ኡ መቼም ፀሐይ ስንወጣ፣ ውጭ ስንወጣ blue light ም ታንጸባርቃለች ፀሐያችን እና ከ red ጀምሮ እስከ blue light ነው እንግዲህ gradation ኑ ያለው እና wavelength የሚባል አለ። ማለት wavelength ማለት ምን ያክል የ light ኡ wave የሚሄድበት ርዝመቱ ማለት ነው እና ባጠረ ቁጥር የሚሸከመው energy ከፍተኛ ስለሆነ በቀጥታ ወደ አይናችን ገብቶ አይናችን ቅድም ያሳየኋችሁ macular የሚባለው ላይ፣ retina ው ላይ ወይም ደግሞ የምናየው ምስል የሚያርፍበት ቦታ ላይ ያለውን ሴል ነው የሚጎዳው እና ያን የሚጎዳበትን መንገድ በጣም ወደኋላ መልሶ reverse ለማድረግ አስቸጋሪ ነው የሚሆነው እና ብዙ ጊዜ ይሄ የዚህ age related macular degeneration ወይም ደግሞ ከእድሜ ጋር የተገናኘ የዚህ ሰው አንድን ነገር በጥራት ጥርት አድርጎ የማየትን ነገር የሚረዳው ነገር እየቀነሰ ይመጣል ማለት ነው እና አንዳንድ ጊዜ clear የሆነ picture ለምሳሌ አሁን እዚህ ላይ እንደምናየው ውሻውን ስናይ በቀኝ በኩል ያለው ምስል እንደምታዩት ማየት አይቻልም። ስለዚህ ገና ለመጀመሪያ ጊዜ ይሄ macular region ኑ ወይም ደግሞ retina region ሲጎዳ እንዲህ ነው የሚሆነው። Normal ሰው በ left በኩል ያለው፣ በግራ በኩል ያለውን የውሻውን ምስል በትክክል ማየት ይችላል። ወይም ደግሞ ከስር ባለው ምስል ላይ እንደምታዩት የወፏን ምስል ቀለሟን ሳይቀር shape ኧን ሳይቀር በትክክል ማየት እንድንችል የሚረዳን ነው። እንግዲህ አሁን እንደዚህ የምታዩ ከሆነ ግን በዚህ በ blue light ምክንያት የተጎዳ አይን ግን ይኸውላችሁ እንዴት እንደሆነ ከፊሉ ነው የሚያየውና አንድ ምስል ጥርት አድርገን ማየት የምንችልበትን ኃይል ነው ከኛ ላይ የሚወስደው ማለት ነው። ይሄ የሚሆነው እንዴት ነው ብለን ስንል ትንሽ እንዴት ነው አንዳንድ ጊዜ ይጎዳቸዋል ይጎዳቸዋል ብዬ መናገሩ ብቻ በራሱ ጥቅም የለውም። ስለዚህ ምን ምን ማድረግ አለብን? እንዴት ነው ይሄ ነገር የሚሆነው? ምናልባት እናንተ በዚህ ሳይንሱ እንኳን ብነግራችሁም at least ሳይንሳዊ የሆነ መረጃ ስለሆነ በደንብ እንድታስቡበት ትሆናላችሁ። ስለዚህ ይሄን ለማድረግ፣ ስለዚህ አሁን ይሄ blue light መጥቶ እዛው macular area ላይ ደግሞ ከ vitamin A የሚሰራ የምናየውን ምስል በ vitamin A ምክንያት ከዛው ምስል ጋር ያለውን ከ photoreceptor ጋር አድርጎ የሚሰራ ሁል ጊዜ የሚደረግ chemical reaction አለ። ያ ነገር ደግሞ ወደ photo energy፣ photo energy ደግሞ ወደ electrical energy ወይ ደግሞ ወደ electrical signal ወይ ደግሞ ምልክት ተለውጦ ወደ optic nerve ወይ ደግሞ ወደዚህ ወደ አይናችን ነርቭ ነው የሚሄደው ማለት ነው፣ አእምሯችን የምናየው ምስል እንዲተረጉመው። ስለዚህ ይሄ retinal የሚባለው vitamin A አንዱ ከምግብ የምናገኘው ሊሆን ይችላል፣ ከተለያየም supplement እናገኘው እንችላለን እና ለአይናችን vitamin A አስፈላጊ ነው ታውቃላችሁ። ስለዚህ ይሄኛው retinal የሚባለው form ኡ vitamin A ተቀይሮ ለአይናችን በሚጠቅም መልኩ ሁልጊዜ ስራውን መስራቱ አይቀርም። ስለዚህ ግን ይሄ blue light ያን በነካው ጊዜ ግን ወደ ሌላ form ይቀይረውና በጣም አሁን ልገልጠው የማልችል ወደ ሰባት step የሚሆኑ chemical reaction ኖች ይፈጠራሉ። ያ chemical reaction ወይም ደግሞ ያ የኬሚካል ውህደት በአእምሯችን ውስጥ በአይናችን ውስጥ ላሉት photoreceptors ይባላሉ እና ማለት የ color ን እና የአንድን ምስል በትክክለኛው መንገድ በጥርት ባለ መንገድ ማየት የሚያስችሉ የአይናችን ክፍሎች ናቸው እና ያ ነገር መበላሸት ይጀምራል። የዛን ጊዜ እዛው ሴል ውስጥ የመቅለጥ ነገር ይታያል እና ከዚህ የተነሳ ምስሉ ትንሽ ብዥ ከማለት ይጀምርና distort እያደረገ distort እያደረገ መጨረሻ ላይ ጥቁር እያለ ይመጣ። ያ area መጎዳቱ በጨመረ ቁጥር completely blind ሊያደርገን ይችላል ማለት ነው። ስለዚህ ይሄ blue light ወዲያው retinal ከነካ retina ወደ ሌላ form ስለሚቀየር ይሄ retinal የሚባለው ደግሞ የ vitamin A form ኡ ደግሞ photoreceptor ኣችን ወይ ደግሞ በትክክለኛውን ነገር እንደ zoom አድርጎ የሚያይበትን የ retina ውን ክፍል በጣም ከጥግ ያለው ማለት ነው። አሁን እዚህ ጋር ቅድም እንዳሳየኋችሁ ማለት ነው። ባሳያችሁ ደስ ይለኛል ደግሜ። እዚህ ጋር እንደምታዩት እዚህኛው ክፍል ማለት ነው። ይሄ እዚህ ላይ የምታዩት ይሄኛው ክፍል ነው። እንግዲህ ከዚህ light የሚገባውን በሙሉ ያስገባና እዚህ ጋር ነው እንግዲህ መተርጎሚያው። ይሄኛው እንደምታዩት እየተጎዳ ነው። በጣም የጠቆረ መልኩ እንደሆነ ታዩታላችሁ። እና ከዚሁ ይሄኛው ነገር አስተላልፎ በነርቭ አድርጎ ነው እንግዲህ ወደ አእምሯችን የሚወስደው። ስለዚህ ይሄኛው ነው የሚጎዳው። ከዚህ የተነሳ specially ይሄ retinal የሚባለው ሞለኪውል ወደ ሌላ ሞለኪውል ከተቀየረ በኋላ እና በቃ ራሱ መጥቀም ሲችል ተቀይሮ አይናችንን መጉዳት ይጀምራል። ስለዚህ ይሄንን ለመከላከል በእርግጥ እስካሁንም ሳናውቀው ቲቪ ላይ ያፈጠጥንም ቢሆን ኮምፒውተራችን ላይ specially በማታ ድምቅ እያደረገ እያየን የምናደርገው ነገር ቀስ እያለ በአይናችን ላይ ትልቅ ተጽዕኖ እያመጣ ነውና እንደም ከመቼውም ጊዜ በላይ በ2023 በዚህ በ European አቆጣጠር ቢያንስ ቢያንስ ወደ 20 ሚሊዮን ሕዝብ የሚሆነው ወደ blindness የሚያሰጋ እንደሆነ ይነገራል። እና ምንም እንኳን አሁን ያለንበት ቴክኖሎጂ ዘመን ለብዙ ነገር ስራችን ለመስራት ኮምፒውተር፣ እኔም አሁን ቀን ሙሉ ስራ ላይ ነው የምውለው እና ኮምፒውተሩ ላይ አሁን ምናልባት መስሪያ ቤት ይሄን ነገር ስለሚያውቁ ራሱ ይሄንን blue light ኡን filter ማድረጊያ already ኮምፒውተሩ ላይ ስለሚደረግበት ህጋዊም liability ስላለው ያን ነገር አያደርጉትም። እኛም ደግሞ በኋላ አሳያችኋለሁ እንዴት ነው መጀመሪያ አሁን ይሄ ነገር እንኳን ተፈጽሞ ካለ ያን ነገር እንዲሻሻል የምናደርግበትን ነገር ነግራችኋል። ሁለተኛ ነገር ደግሞ እንዲሁ technical hack ደግሞ ማለት እንዴት ነው ኮምፒውተራችንን ይሄ blue light free የምናደርገው፣ screen የምናደርገው የሚለውን ነገር ደግሞ ላሳያችሁ ሞክራለሁ። ሁለቱን ነገር መጀመሪያ ይሄንን ነገር reverse ለማድረግ ይሄ retinal blue light ሲያገኘው ተቀይሮ እንደገና ቅድም እንደነገርኳችሁ photoreceptor የሚባለው የምናየውን ምስል አጥርተን እንድናይ የሚረዳው የሰውነት የአይናችን ክፍል እሱ እንዳይጎዳ ለማድረግ የሚጠቅም ሌላ አይነት ደግሞ ቫይታሚን አለ። ያ ደግሞ vitamin E ይባላል። ከነዚህ የተለያዩ vitamin E ዎች አሉ። ከነዛ ውስጥ alpha tocopherol የሚባለው ለእናንተ ምንም አይሰራላችሁም፣ ግን እሱ ይሄኛው part ብቻ ካለ እዛው በምግባችን ይሁን በ supplement ልናደርገው ልናገኘው እንችላለን። በኋላ እነግራችኋለሁ። ያንም እንኳን እያደረግን በተጨማሪ ደግሞ ይሄንን ጉዳት ዘልቆ እንዳይቀጥል የሚረዳ ሆኖ እናገኘው ማለት ነው። ይሄንን ለመከላከል ብዙ ጊዜ በ supplement form እንደገናም ደግሞ ከምግብ ውስጥም የምናገኘው ነው የሚሆነው ማለት። ስለዚህ አንድ ሰው ይሄንን የዚህ የ macular degeneration፣ degeneration ማለት እየፈረሰ እየፈረሰ መምጣት ማለት ነው በ technical term ኡ። ይሄ macular የሚባለው ቦታ ደግሞ retina ውስጥ ነው ያለው። Retina ማለት ደግሞ የምናየው ምስል ተገልብጦ የሚያርፍበትና አእምሯችን የሚተረጉሙበት ማንኛውም ስናይ ማለት ነው። እናንተ የምታዩትን ነገር መጀመሪያ አይናችሁ ይገለብጠውና ከዛ አእምሯችሁ ደግሞ አስተካክሎ እንድናየው መልኩን፣ shape ኡን በጥሩ ብርሃን እሱን ሁሉ ማለት ነው እና color ኡን ሳይቀር የምናይበት ቦታ ነው ማለት። ስለዚህ rods እና cones የሚባሉ አሉ። እነሱ ዝርዝር ሀሳብ ውስጥ አልገባም። እነሱ በዚህ በ retinal በሚባለው ሞለኪውል ቫይታሚን ኤ ተለውጦ በሚጎዳው ሞለኪውል እንዳይሞቱና እንዳይበላሹ የሚረዳ protect የሚያደርገው ይሄ ቫይታሚን ኢ ስለሆነ እሱ እንግዲህ አንዱ መልኩ እሱ ነው። ሌላው ደግሞ እንደ beta carotene ከላም ደግሞ ቫይታሚን ሲም ጨምሮ እንደገናም zinc supplementation ም እነዚህን progress እንዲሁ እንኳን blue light እንኳን ባንንጸባረቅም እድሜያችን በጨመረ ቁጥር ከ50 ዓመት ከ60 ዓመት እየጨመረ ሲመጣ ይሄ ነገር መሆኑ አይቀርም። ግን አሁን ብዙ ብዙ ወጣቶች 40 ዓመት እንኳን ሳይሆናቸው ይሄ ምልክት እየታየባቸው ነው ያለውና ይሄንን ነገር ለማስወገድ ሲባል እንደ ስንቱ ነው አሁን እንደዚህ አይነት cellphone የሌለው? እና የ cellphone ብዙ ነገር ሊጠቅመን ሲችል ብዙ ስልካችን የምንለዋወጥበት፣ note የምናነብበት፣ ቪዲዮ የምናይበት ሊሆን ይችላል። ብዙ ነገር የምናደርገው እዚህ ላይ ነው። ባንክ የምንከፍልበት፣ ብዙ ነገር ነው የምናደርግበት እና ሁል ጊዜ ይሄ screen ላይ አይናችን ያለው። ስለዚህ ከፀሐይ የሚመጣው ነገር የማይጎዳን ቀጥታ ስለማናየው ነው። አሁን ግን ቀጥታ የኮምፒውተራችን screen፣ የስልካችን screen እንደገናም ደግሞ የ TV ውን screen ስለምናየው ያ ነገር ነው እንግዲህ አሳሳቢ የሆነው። ስለዚህ ቢያንስ ቢያንስ በቀን 400 international unit ቫይታሚን ኢ ብንወስድ ይሄን ነገር protect ለማድረግ በጣም ይረዳል። አንዱ እንግዲህ biologically ከሕክምናው አንጻር የሚጠቅመውን ነገር ነው የምነግራችሁ። ይሄ እንግዲህ ይሄ age related macular degeneration የሚባለው ወይ ደግሞ AMD ይባላል በ technical word ኡ። እስካሁን ድረስ ከ55 በላይ ያሉ ሴቶችም ይሁኑ ወንዶች ልክ 55 እና ከዛ በላይ ሲሆን ይሄ ነገር ቀስ እያለ ስር መምጣቱ አይቀርምና ግን አሁን ይሄ ግን የዚህ blue light ከነዚህ electronic device የሚንጸባረቀውና የሚመጣው ግን በጣም በጣም ይሄን ነገር በፍጥነት እያፋጠነው ብዙ ሰዎች እንኳን አይደለም 55 40 እንኳን ሳይደርሱ እንደዚህ አይነት ነገር የተጋለጡ ነው ያሉ። Specially አስቡት ልጆቻችን፣ specially ህጻናቶች specially ደግሞ ይሄ macular region ኣቸው ገና እስከ 12 እስከ 13 ዓመት እያደገ ስለሆነ፣ እየጠራ ስለሆነ specially አሁን አሁን እንኳን በአሁኑ ሰዓት already 9 ዓመት ከሆናቸው በኋላ እስካሁን color ይለዩ የነበሩ ድንገት color ወደ አለመለየት አቅጣጫ ሁሉ የሚመጡበት ነገር አለ። ይሄ ሳይንሱ እያሳየ ነው ያለውና ለልጆቻችን ራሱ በጣም በጣም ጥንቃቄ ልናደርግበት፣ ቲቪ ላይ ቁጭ ብሎ ራስ ያሳልፋሉ፣ ኮምፒውተራቸው ላይ ያሳልፋሉ። በኋላ እንዴት እንደምታደርጉት በኋላ አሳያችኋለሁ። እንግዲህ አሁን እዚህ ላይ ምንድነው የምናደርገው? እንግዲህ ይሄ የቫይታሚን ኢ የዚህን progress ወይ ደግሞ የዚህን በሽታ መዛመት ስር መስደድ የሚያስቀር የሚሆነው። ቫይታሚን ኢ መቼም ሁላችን እንደምናውቀው ለዚህ ለአይናችን ብቻ ሳይሆን እንዲሁ ለ immune system ኣችን ይጠቅማል። ከዛም ደግሞ ለዚህ ለእያንዳንዱ ሴል ደግሞ ላለው membrane ይጠቅማል። አንድ ጊዜ ደግሞ እርጅና ራሱ የሚያዘገይም ሆኖ ሳይንሱ እያሳየ ነው እና ብዙ ጊዜ የተበላሸ ዲኤንኤም ካለ እሱን repair በማድረግ አንዳንድም ደግሞ metabolic process ኦች ወይ ደግሞ የሰውነት ሂደቶችን ሁሉ የሚረዳ ሆኖ ተገኝቷልና ቫይታሚን ኤ እሱ ማወቅ እንዳለብን ልነግራችሁ እፈልጋለሁ። እንግዲህ አሁን ይሄን ነገር ከየት ነው የምናገኘው ብለን ስንል ሰውነታችን ይህን ቫይታሚን ኢ በምንም መንገድ ሊያመርተው አይችልም። ስለዚህ ግዴታ ከውጭ ነው ልናገኝ የምንችለው። ስለዚህ አንደኛ በምግብ ነው ልናገኝ የምንችለው። ሁለተኛ ነገር ደግሞ supplement ልክ እንደ ቫይታሚን ወስደን ገበያ ወጥተን እንደምንገዛው ማለት ነው። ስለዚህ እንዲሁ ግን አላርጂ ከሌለብን ከተለያዩ ከ nut ኦች ለምሳሌ nuts is full of vitamin E፣ በጣም loaded የሆኑ ናቸው። በጣም ብዙ አለባቸውና እንደ almonds አይነቱ፣ እንደ ኦቾሎኒ peanut አይነቱ፣ እንደ hazelnut እዚህ ሀገር አሁን ብዙ አይነት አለ nut እና እንደ እሱ ለዚህ አይነት nut ኦች ደግሞ አላርጂ ከሆናችሁ ደግሞ sunflower seeds የሚባሉ አሉ። እሱን ምስሉ እዚህ ላይ እንደምታዩት እንደዛ አይነት ራሱ እንደ ቆሎ አመስ አመስ አድርጋችሁ በምትበሉበት ጊዜ ይህን ቫይታሚን ኢ የሚያስፈልገውን በቀን ሊሰጣችሁ የሚችል ሊሆን ይችላል ማለት ነው። እንግዲህ የተለያዩ company ዎች ደግሞ በ supplement form አቅርበዋል። ቫይታሚን ኢ ብቻውን 400 unit እስከ 1000 unit የሚሸጥ አለ ገበያ ላይ።
እሱ ያው እንደነገርኳችሁ ለዚህ ለአይናችን degeneration የሚረዳው አልፋ የሚባለው አይነት አለበት። ግን ደግሞ በጣም አሁን ደግሞ ሳይንሱ እያሳየ የሚመጣው ደግሞ E complex ወይ ደግሞ E complex ማለት አልፋ የሚባል type አለው፣ beta የሚባል type አለው፣ ዴልታ የሚባል type አለው፣ ጋማ የሚባል type አለው። ማለት ይሄ ለእናንተ ምንም አይሰራላችሁም። ግን እነዚህ ሁሉ በዚህ form ቫይታሚን E ው ራሱ በዚህ በ tocopherol በሚባለው አይነት በእነዚህ በአምስት አይነቶች መንገድ አንድ ላይ እንደ pill አዘጋጅተውት እናንተ E complex ብትሉ እዚህ ላይ ምስሉ እንደምታዩት የዚህ አይነት በተለያየ ፋርማሲ ገብታችሁ መግዛት ትችላላችሁ። ኢትዮጵያም እንዳ ተስፋ አደርጋለሁ። ከህንድም ይገባል እንደሚገባ አውቄያለሁ። ከጀርመንም ይገባል አዲስ አበባ ውስጥ እዛም ላላችሁ የምትከታተሉ ይሄን ቫይታሚን E መውሰድ ብትጀምሩ እስካሁንም ራሱ ቀጥሎ እንደዚህ አይነት አደጋ እንዳያጋጥማችሁ ይረዳል። እንዲሁም ደግሞ ከእርጅናም ጋር ወይ ደግሞ ከእድሜ መጨመር ጋር የተያያዘውን ነገር ራሱ ይሄንን AMD ወይ ደግሞ age related macular disease የሚባለው degeneration የሚባለውን የአይን በሽታ ፍጥነቱንና ስር እየሰደደ የመምጣቱን ነገር ጋብ ሊያደርገው ሊገታው እንደሚችል ሳይንሱ እያሳየ ነው ማለት ነው። እንግዲህ አሁን ስለዚህ ደግሞ በዚህ ደግሞ ይህንስ ደግሞ እንዳያጋጥመን ምን እናርግ? አሁን ደግሞ እንዳለ ይሄ ኮምፒውተራችን ይሄ blue light proof የሚባል concept አለ። ምን ማለት ነው? ማንኛውም device ኦቻችንን ማለት ከ cellphone ኣችን ጀምሮ ኮምፒውተራችን ጀምሮ ሁሉን ነገር proof ማድረግ መቻል አለብን። ስለዚህ እዚህ ምስሉ ላይ እንደምታዩት ለምሳሌ iPhone የምትጠቀሙ ከሆነ የተለያየ phone modern የሆኑ ማለት special phone ኦች ሁሉም አላቸው ይሄ አይነት feature። ለምሳሌ አሁን iPhone ካላችሁ እዚህ ምስሉ ላይ እንደምታዩት display setting ላይ ትገባላችሁ። Setting እንደዚህ አሁን እንደምታዩት setting ላይ ከገባችሁ በኋላ display and brightness የሚለውን ነገር ትነኩና ከዛ ደግሞ እዛ ላይ brightness ኡን በጣም low ታደርጉትና night shift የሚለውን እናንተ ልክ ከምተኙበት ሰዓት ጀምሮ እስከ ጠዋት ድረስ ያለውን ነገር በእናንተ በ time ኡ ከፈለጋችሁ ታስተካክላላችሁ። ከፈለጋችሁ ደግሞ በእንደዚህ አይነት መልኩ አሁን ምስሉ ላይ እንደምታዩት ደግሞ የዚህን የ blue light ኡን በዚህ መልኩ አስተካክላችሁ less warm፣ warm warm አድርጋችሁ ትጠቀሙበታላችሁ። ይሄ ምንድን ነው የሚያደርገው? Basically ከ phone screen ኣችሁ emit የሚያደርገው የሚወጣውን blue light ወይም ሰማያዊ light energy ው ኃይለኛ ስለሆነ የሚገርማችሁ ነገር ultraviolet light ኡም ከዚህ ከፀሐይ የሚወጣው አይናችን እንደሚጎዳ እናውቃለን። አሁን አይናችን ቀጥለን ፀሐይ ብናይ ቀጥታ blind ነው የምንሆነው። ለምንድን ነው? ይሄ አጭር የሆነው wavelength ያለው በጣም ከዚህ ከ blue light ጋር በጣም ቅርብ ነው። በቃ red እና blue ከዛ exact ገብቶ ወደ ultraviolet A እና B የሚባል አለ። ወደ A አልፎ B ሲሆን እንደውም የበለጠ ጠባብ ይሆናል ማለት። ስለዚህ B ማለት ከነጭራሹ ካንሰር ሁሉ የሚያስከትል ይሆናል። A ም ራሱ እንደዛው ይጠረጠራል። ስለዚህ ይህንን ነገር እንድናረግ ልመክራችሁ እወዳለሁ። ስለዚህ phone ኣችሁን ከማፍጠጣችሁ በፊት especially መኝታ ላይ ሆናችሁ ቤታችሁን ጭልም አድርጋችሁ phone ኣችሁ የምታዩ ከሆነ ይሄኛው setting በትክክለኛው መንገድ በ phone ኣችሁ ላይ set መሆን አለበት። Believe me፣ ይሄን ነገር የምታደርጉ ከሆነ ወደፊት ታመሰግኑኛላችሁ። ለአይናችሁ ጤንነት በእንደዚህ አይነት መልኩ ይችን simple adjust በማድረግ አይናችንን እንጠብቅ ወደሚል ሀሳብ ነው። ሌላው ደግሞ እንግዲህ Android ደግሞ device ካላችሁ ወይ ከመጀመሪያው ጀምሮ እንደዚህ ምስሉ ላይ እንደምታዩት screen ኑ ወደታች ታደርጉና blue light filter የሚለውን ትነኩታላችሁ። እሱ እንግዲህ ማንኛውም Android modern የሆኑ ሁሉ አለባቸውና display የምትለውን ነክታችሁ ያንን እንኳን ወደ ታች ታደርጉ ወይ ደግሞ setting ውስጥ ገቡና display የሚለውን ነክታችሁ ቀጥታ የ blue light filter opacity ወይ ደግሞ መጠኑን ትቀንሳላችሁ ማለት ነው። Opacity ማለት መጠኑን ነው። እሱ ወደታች ታደርጉት ደብዘዝ ይላል። ስለዚህ አንደኛ ለአይናችሁም ጥሩ ነው። ይሄ ከ phone ውስጥ የሚወጣው የብርሃኑ መጠን አይደለም አይናችን የሚጎዳው። የብርሃኑ መጠን ሲያንስ እንደውም የዚህ የእንትናችን የዚህ አይናችን ጡንቻ ብዙ እንዲሰራ ስለሚያደርገው እንደውም የብርሃኑ ማለት ያደክመዋል። እኔ እየነገርኳችሁ ያለሁት ከ device ኦቹ የሚወጣው blue light ነው አይናችንን ይጎዳል እያልኳችሁ ያለው። ስለዚህ እሱ ላይ ነው ጥንቃቄ ማድረግ ያለብን። ለምሳሌ እኔ ኮምፒውተሬ ላይ ለምሳሌ ይሄንን ጭኛለሁ። አሁን የማየው ኮምፒውተር ላይ ካሜራ ፊት ለፊት ያለ በግራና በቀኝ የኮምፒውተር screen ኦች አሉ። እነሱን አሁን ማየት ሁል ጊዜ research የምሰራው እዚህ ስለሆነ አብዛኛውን ጊዜ እዚሁ ተቀምጬ ስቱዲዮ ስለምሰራ ብዙ ሰዓት ለማንበብ አንዳንድ ነገሮች search ለማድረግ ኮምፒውተር ላይ ነው የማሳልፈው። እናንተም እንደዚህ እንደምታሳልፉ ተስፋ አደርጋለሁ። መስሪያ ቤት ደግሞ እኔ እንደነገርኳችሁ 8 ሰዓት ሙሉ ኮምፒውተር ላይ ነው እንግዲህ ብዙ ነገር data የምናስገባው፣ revise የምናደርገው፣ መድኃኒቶችን verify የምናደርገው እና ይሄ ነገር እጅግ ቀኑን ሙሉ ስጋለጥ ስለምውል ይሄ ለእኔ መቼም ያስፈልግ ለእያንዳንዳቸውም እንደዛ ያስፈልጋቸው፣ specially ደግሞ ለህፃናት ልጆች እንደዛ ብዬ እላለሁ። እና እስቲ ላሳያችሁ፣ ብዙ አይነት ምርጫ አለ። ለምሳሌ okay የኔ phone ኤ ደግሞ old ነው፣ እና ያ setting የለውም ካላችሁ ደግሞ application፣ ማንኛውም የተዘጋጀ application አለ። እሱን download ማድረግ ትችላላችሁ። ለምሳሌ ምርጫ አለ። ከነዚህ የሚስማማኝን ላሳያችሁ እችላለሁ። ለምሳሌ አሁን እዚህ ጋር እኔ ጋር ያለው download ያደረኩት f.lux የሚለው አለ። Free download ነው ለ iPhone ም ለዚህ ለ iPad ም እንዲሁም ደግሞ ለ Window ለምትጠቀሙ ለ PC ሁሉም ይጠቅመን ነው። እና አሁን እዚህ ላይ ብታዩ ከዚህ ጀምሮ አሁን ለምሳሌ ይሄን strain ለመቀነስ ይሄ ያለኝ፣ እንደገናም Red Shift የሚባልም አለ። እዚህ ጋር እንደምታየው ደግሞ sunset screen የሚባልም አለ። የተለያየ የተለያየ፣ ለምሳሌ አሁን እንዳለ ኮምፒውተር ባሳያችሁ እዚህ ጋር ይሄ ነው እንግዲህ። ይሄንን አሁን ማታ ላይ እዚህ ጋር እንደምታየው ትንሽ አሁን already download ስላደረኩት እናንተ ልታዩ ትችላላችሁ። ለውጡን ይዩት። እንደዚህ ቀነስ አደረገው ትንሽ ደብዘዝ ያደርገዋል። አያችሁ፣ ይሄ ነው እንግዲህ። አሁን እንዲህ መጨረሻውን ደግሞ ካረኩት እንደዚህ ድምቅ ይላል። ይኸው እንደምታዩት ነው። እዚህ ጋር እንግዲህ ይሄ እንደዚህ ላላ ይላል፣ ደመቅ ይላል። እና ስለዚህ ይሄንን ነገር ነው እንግዲህ የምናስተካክል ያለ ነው። እና በዚህ መልኩ ከፈለግን እንደዚህ application ኑን እንደዚህ download አድርገን በዚህ መልኩ ልናስተካክለው እንችላለን late ከመሆናችን በፊት። ስለዚህ ይሄን ነገር ነው እንግዲህ በጥንቃቄ አስተካክለን ትንሽ እንደዚህ arrangement በማድረግ ምክንያት ለጤናችን እጅግ እጅግ አስፈላጊ የሆነ specially ለአይናችን ታላቅ ጥንቃቄ የምናደርገው በዚህ መልኩ ነው። ሌላው ደግሞ ምናልባት እኔ የምጠቀመው የ old ኮምፒውተር ነው፣ እንደገናም ደግሞ መስሪያ ቤቴ ደግሞ አንዳንድ ጊዜ አይመቸኝም፣ እንደዚህ download ላደርግ company ው አይፈቅድም ካላችሁ አማዞን ላይ በርካሽ ከ10 ብር ጀምሮ ይሄንን እዚህ ምስሉ ላይ እንደምታዩት ይሄንን blue light absorb እንዳያደርግ አይናችሁ፣ ምክንያቱም ይሄ ከላይ ያለው ሌንሳችንና cornea ይባላል ከላይ ያለው አይናችን ክፍል፣ እሱ ይሄንን blue light ማቆም filter ማድረግ ስለማይችል እንደዚህ የመሰለውን blue light block የሚያደርገውን sunglass ርካሽ ነው። እሱን ገዝታችሁ አንደኛም stylish ም ነው። እሱን አድርጋችሁ ራሱ ኮምፒውተር ላይ ብትቀመጡ normal ነው፣ ለአይናችሁም strain የለውም እና ግን filter ያደርገዋል ወይ ደግሞ ያጠራዋል እና ያንን ስለሚያደርግ ይሄንን መጠቀም ትችላላችሁ። ስለዚህ አሁን ነገርኳችሁ። አንደኛ vitamin E ከምን ከምን እንደምናገኝ ከምግብም እንዲሁም ደግሞ ከ supplement ከነዛ ነው። Vitamin E ደግሞ vitamin E complex ደግሞ በጣም ጥሩ እንደሆነ ነግሬያችኋለሁ። እንደገናም ደግሞ ማንኛውንም አይነት device ኦቻችን ሁሉ ደግሞ በዚህ መልኩ blue light proof ማድረግ እንችላለን። I hope በዚህ መልኩ አይናችንን እንክብካቤ እንደምናደርግ ተስፋ አደርጋለሁ። እኔ ከሁሉም የሚያሳስበኝ ልጆቻችን በጣም በጣም ታላቅ ጥንቃቄ ልናደርግ ይገባል። ምናልባት ትልልቅም ቲቪ ካላችሁ እንደ TV size ኣችሁ ራሱ እዛው ቲቪ ላይ የሚለጠፍም ደግሞ filter አለ። እሱንም በጣም ርካሽ ነው። እሱንም ገዝቶ መለጠፍ ይቻላል። ቅርብ እንኳን ቢሉ አይናቸውን እንደማይጎዳ ይሆናል። ስለዚህ እችን ነገር በትክክል ብናስተካክል ለአይናችን ጤንነት የበኩላችን እያበረከትን ማለት ነው። I hope እንደጠቀማችሁ ተስፋ አረጋለሁኝ። እንግዲህ ያው ሁሌ እንደምላችሁ ስሜ ዶክተር ዳንኤል ዮሐንስ ማለት የዚህ የመድኃኒት ሕክምና ባለሙያ ነኝ። እንደውም በተለየ መልኩ ደግሞ በ nutrition እንዲሁ ደግሞ በ sleep therapy እና በ pain management ደግሞ የተለየ training ወስጃለሁ። ወደፊትም በዛ አቅጣጫ ሰፊ ነገር እንደምነጋገር ተስፋ አረጋለሁኝ። እንግዲህ ሌላው ደግሞ እንግዲህ ይሄ በእንደዚህ አይነቱ ደግሞ information እናንተ የምትወዱት ከሆነ፣ ተስማምቶናል ካላችሁ ደግሞ prescribe ማድረግ አትርሱ። እችን prescribe የምትለዋን button ተጫኑ። እንደገናም ደግሞ ደውሏ ምልክት ብትጫኑ ሁል ጊዜ ሁል ጊዜ እንደዚህ የመሰለውን ቪዲዮ upload ሳደርግ በዚሁ phone ኣችሁ ላይ announcement ይመጣላችኋል፣ YouTube ይልክላችኋል፣ መከታተል ትችላላችሁ። በሳምንት 2 ቀን እንዲህ የመሰለው ለጤናችን one part of our body at a time ወይም ደግሞ አንድ body በቀን በቀን ወይ ደግሞ በሳምንት 2 ቀን እያነሳን እንነጋገራለን ማለት ነው። I hope እንደጠቀምኳችሁ ተስፋ አደርጋለሁ። መልካም ጊዜ።